ሬዲዮ ሚዲያ በየካቲት 13 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። ወደ አረብ ሀገራት ለስራ የሚጓዙ ዜጎች የቋንቋ ስልጠና እንዲወስዱ ሊደረግ ነው። ወደ አረብ ሀገራት ለስራ የሚሄዱ ዜጎች በሚሰጣቸው የሙያ ስልጠና ውስጥ የመግባቢያ ቋንቋም ስልጠና እንዲካተት ሊደረግ ነው ተብሏል። የሰራተኛና ማህበራዊ ጉዳይ ሚኒስቴር ለፋና ብሮድካስቲንግ ኮርፖሬት እንደገለጸው የቋንቋ ስልጠናው በግል የሙያ ማሰልጠኛ ፈቃድ በወሰዱ ማዕከላት እንዲሰጥም አቅጣጫ ተዘርግቷል። በሚኒስቴሩ የውጭ ሀገራት ስራ ስምሪት ዳይሬክተር ጀነራል አቶ ብርሃኑ አበራ የቋንቋ ስልጠናው የሀገራቱን ቋንቋንና ባህል አለማወቅ የሚያደርሰውን ጫና በማስቀረት ዜጎች ተመሳስለውና ተግባብተው እንዲሰሩ የሚያስችል ነው ብለዋል። ለዚህም ቋንቋን በስልጠና መርሃ ግብሩ የማካተት ስራዎች እየተሰሩ መሆናቸውንም ተናግረዋል። የማሰልጠኛ መመሪያው ተሻሽሎ ሙሉ በሙሉ የቋንቋ ስልጠናው እስከሚካተት ድረስ ግን በመንግስት የማሰልጠኛ ተቋማት ውስጥ ሰልጣኞች በጽሁፍ የተዘጋጀ የቋንቋ መግለጫ እንዲደርሳቸው ማድረግ አንደኛው አማራጭ ነው ብለዋል። ከአረብ ሀገራት ተመልሰው በድጋሚ ለመጓዝ የሙያ ስልጠናውን አጠናቀው የብቃት ማረጋገጫ የምስክር ወረቀት ለመውሰድ ወደ ማዕከላቱ በመጡ ዜጎች አማካኝነት የቋንቋ ስልጠናውን ማሰጠት ደግሞ ሁለተኛው አማራጭ ሆኖ እየተተገበረ መሆኑንም አቶ ብርሃኑ ይገልጻሉ። የሙያ ማሰልጠኛ ማዕከላትን በግላቸው ለመክፈት ፈቃድ ለሚጠይቁ ባለሀብቶች በሚሰጠው ፈቃድ የቋንቋ ስልጠናን ማካተት አንዱ መመዘኛ ሆኖ እንዲቀመጥ መወሰኑንም ዳይሬክተር ጀነራሉ አስታውቋል ሲል የዘገበው ኤፍቢሲ ነው።